አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እስኪ ዛሬ ዶሮ ወጥ እሰራለሁ። የኢትዮጵያን አገነጣጠል አብረን እናያለን ማለት ነው። አንዳንዴ እና አንዳንዴ እዚህ ሀገር ስንሰራ ኢትዮጵያ ሊጠፋን ይችላል። ስለዚህ አንዳንዴ ያስፈልጋል ማለት ነው። እና ይህ ቪዲዮ የምታዩ like፣ share፣ comment፣ subscribe አድርጉ። ላይ እንኳን አንድ ነው የሚመስለኝ። እንግዲህ ልዩነቱ እዚህ ላይ ይመስለኛል። እዚህ ፈረሰኛ የሚባለው ነገር ይሄ ማለት ነው። ልዩነት ይሄ መለላጫ ይባላል እኛ ሀገር። እንደዚህ ይሆናል ማለት ነው። እንደዚህ የመለላጫው ነው። እንደዚህ ነው ማለት ነው። እስኪ አጥድብ በደንብ አጥቤ ደግሞ ወደ አሰራሩ እንገባለን። ይኸው እዚህ ላይ ሎሚ እንጨምራለን። በሎሚ እንደ ሀገራችን በጨው በሎሚ ትንሽ ዝፍዝፍ እናደርገውና ጨው እንጨምርበታለን። አንድ 5 ደቂቃ ቁጭ አድርገን ከዛ በደንብ አድርገን እጥብ አድርገን እንሰራለን ማለት ነው። ይኸው እንደዚህ ጽድት አድርገን አጥበነዋል ማለት ነው። ወደ አሰራሩ እንገባለን። እዚህ ላይ ሽንኩርት እንጨምራለን። ሽንኩርቱ ውሃውን እስከሚመጣው ድረስ እንዲህ መሰል መሰል እያደረግ ክድን እናደርገዋለን ማለት ነው። ሽንኩርታችን ውሃውን መጠጥ አድርጎታል። ዘይት እንጨምራለን። ደግሞ ብቻውን በባዶ ሽንኩርቱ ስለበሰለ ብዙም መብሰል አይጠበቅበትም ማለት ነው። እዛ በርበሬ እንጨምራለን።
በርበሬውን ጥብስ ካረግነው በኋላ ዶሮአችንን እንጨምራለን። እዛ ክድ እናደርገዋለን። ከዛ ማጂ እንጨምራለን። እንደዚህ እያደረግን ጥብስ እናደርገዋለን ማለት ነው። ዶሮውን ከበርበሬው ጋር። ዶሮአችንን ጥብስ አድርገነዋል። ነጭ ሽንኩርትና ዝንጅብል እንጨምርበታለን። ዶሮ ቶሎ ነው የሚበስለው። እዛ የፈላ ውሃ እንጨምርበታለን ማለት ነው። ይሄው ዶሯችን እንዲህ ሆኖ በስሎልናል ማለት ነው። ከዛ እንቁላል እናደርግበታለን። እንደዚህ እንደዚህ አድርገን መረቅ እንዲገባው ማለት ነው እንጨምርበታለን። ማለት ነው። ትንሽዬ ቅቤ እንጨምራለን። ቅቤ የሚወድ ስለሌለ እዚህ ብዙ እንደሱ ማድረግ አያስፈልግም። ትንሽ ጨው እንጨምራለን። ይሄን ይመስላል ዶሮ ወጥ አሰራራችን። ማሻአላ ጣዕሙ ጀነን ጥማል። ሞክሩት። ከወደዳችሁት like፣ share፣ subscribe፣ comment አድርጉ።
ያው ዶሯችን ይህን ይመስላል። ባህር ሂደን ነው የዛሬ ውሏችን ይሄን ይመስላል። ለመዝናናት ደስ ይላል። በጣም ነው ደስ የሚለው።
مفاجأة.